ሰላም እንዴት ናቸው ውድ ቤተሰቦቼ? እነዚህ የምታዩቸው ህጻናቶች ከቤተሰቦቻቸው ጋር ከተለያየ ቦታ ተፈናቅለው የመጡ ህጻናቶች ናቸው። እኒህ ህጻናቶች እንግዲህ የመማሪያ ቁሳቁስ የላቸውም፣ የዕለት ምግብ የላቸውም እስከነ ቤተሰቦቻቸው ማለት ነው። እኛ ደግሞ በምንችለው ትምህርታቸውን እንዳያቋርጡ ተስፋ እንዳይቆርጡ ብለን ለነዚህ ህጻናቶች የደብተርና ቦርሳ ልንሰጣቸው ከነሱ ጋር እንገኛለን። እኒህ ህጻናቶች የሚኖሩት አሁን በካምፕ ውስጥ ነው፣ በመጠለያ ውስጥ ነው ያሉት። እናንተ ደግሞ ይሄን ቪዲዮ share ማድረግ እንዳትረሱ፣ አብራችሁን ቆዩ። ይሄንን ያደረገችላችሁ እናንተ ህፃናቶች እንድትማሩ ከትምህርታችሁ እንዳትፈናቀሉ ብላ አንዲት እህቴ ናት ከካናዳ ይሄን ሁሉ ያደረገችላችሁ። እሺ፣ እና እሷን ትመርቁልኛላችሁ።
አላህ ይስጥልን፣ እናመሰግናለን።
እሺ፣
እግዚአብሔር ይስጥልን፣ እናመሰግናለን። ይህን በማሰባችሁ።
አሜን አሜን።
ያቆይልኝ፣ እድሜዋን ዘለግ ያርግልኝ፣ አበባዋን ያስጨርስልና ያቆይልን።
አሜን።
እግዚአብሔር ይስጥልን። ተባረኩ። የዛሬ ዓመት ደግሞ በሰላም ያድርስልን። ልጆቻችን ተስፋ ቆርጠው መማር አቋርጠው ነበረ። አሁን በሷ ላይ ያው ሊማሩ ነው። እንግዲህ እግዚአብሔር ይስጥልን። የዛሬ ዓመት ደግሞ በሰላም ያድርስልን።
እኔ አሁን እኔ ደካማ አባትየው ደካማ ላስቀረው ትምህርት ነበረች። እኔ የሰጠችና እድሜዋን ዘለግ አድርጎ አበባዋን ያስጨርስልን፣ አበባዋን ያስጨርስልን። እናንተንም ያቆይልን፣ እናንተ የተላካችሁትንም ያቆይልን። ትውልዷን ይባርክ፣ ትውልድ ይባርክ።
አሜን አሜን።
እናመሰግናለን። እኛም አድገን እንደ ሰው ውለታዋን የምንመልስ አላህ ያድርገን። እናንተንም በጣም ነው የምናመሰግነው።
አሜን አሜን።
እናመሰግናለን። ችግራችንን አውቃ እዚህ ድረስ እናንተ ልካ ስለረዳችን በጣም እናመሰግናለን።
እሺ።
እግዚአብሔር ይስጥልን፣ እናመሰግናለን። እግዚአብሔር ያክብርልን።
አሜን።
እግዚአብሔር ይስጥልን፣ እናመሰግናለን።
እሺ።
እናመሰግናለን። እግዚአብሔር ይስጥልን።
አሜን።
ስለ ሁሉ ፈጣሪ እግዚአብሔር ይስጥልን።
አሜን።
እንግዲህ እቺ እህታችን ከትምህርታችን እንዳንፈናቀል እና ከትምህርታችን እንዳንስተጓጎል አድርጋ ስለሰጠችን እና ስለዚህ እሷን እህታችን እዛ ያለችውን በሰላም አገራችን እንዲህ አድርጎ እንዲይዝልንና ተምረን ጨርሰን እንደሷ እንደዚህ እንድንረዳ አድርገን።
አሜን።
እናመሰግናለን።